በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ የኃያሉ የልዑል እግዚአብሔር ልጆች በተለያየ ሀገር የምትኖሩ ውድ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? በጣም በጣም ነው የናፈቃችሁኝ። እውነት ለመናገር አንዳንድ ጊዜ ይገርመኛል። ማለቴ መወለድ ቋንቋ ነው እውነት ለመናገር ማለት ነው። ከእናት ልጅ በላይ የምታስቡልኝ፣ በጸሎት የምታስቡኝ፣ ጠፋሽ በሰላም ነው ወይ ብላችሁ የምትፈቅዱኝ፣ እኔ አንዳንዴ ቁጭ ብዬ እያሰብኩኝ በተለይ ማታና ጠዋት ላይ ልምዱ ነበረኝ እዛ ሆኜ ማርያም ደጅ ብሄድና በቃ የሆነ ጸሎት ጨርሰች ምናምን በትኩረት ቁጭ ስትሉ እያሰብኩት በህሊናዬ ከዛ ፈገግ እላለሁ እንደ እብድ ማለት ነው። እና ወይኔ ተመስገን አምላኬ እላለሁኝ። ቢያንስ የሚያስብልኝ አለ፣ ቢያንስ በጸሎት የሚያስበኝ ሰው አለ፣ ቢያንስ ጠፋሽ፣ የት ነሽ፣ ወዴት ነሽ ብሎ የሚፈቅደኝ አለ ብዬ ውስጤ እውነት ለመናገር በጣም ደስ ይለዋል። እና እውነት እኮ ነው። ደግሞም ትናፍቁኛላችሁ። በቃ ቪዲዮ እኮ አልሰራውም፣ ምን ይጠብቁ ይሆን፣ ደህና ነች ብሎ ያስቡ የሆነ ብዙ ነገሮች እና ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ መድኃኔዓለም። በእናንተ በእህቶቼ በወንድሞቼ ጸሎት መድኃኔዓለም አግዞኝ የአርባራው ንጉሥ አባቴ መድኃኔዓለም ረድቶኝ በሰላም በጤና ወደ አዲስ አበባ ተመልሻለሁኝ። እንዲያውም አሹ በመጣ በሳምንቱ ነው። እኔ በ3 ሳምንቴ ነው የመጣሁት። እንግዲህ ወደ 20 ቀን በሉት እዛ ቆይቼ የመጣሁት እግዚአብሔር ይመስገን። ግን ያው በድል ነው የተመለስኩት ማለት ይቻላል። ምክንያቱም ብዙ ውጣ ውረዶች አሉ፣ ብዙ ፈተናዎች አሉ። በተለይ ዳቢሎስ ዝም ብሎ አያያችሁም። የእናንተን የሆነን ነገር ለማሳጣት ለመንቀጥ ብዙ ውጣ ውረድ አለው እና በመሀል ደግሞ ያ እንዳለ ሆኖ የሰማሁት ነገሮች እንዴት ማስጨረስ እንዳለብኝ፣ ምን ስህተት እንደነበረበት ሲገዛ ወዘተ ብዙ ነገሮች ከሰማሁኝ በኋላ አንድና አንድ ምንድን ነው ያለኝን ሸክም ያለኝን ችግር የሰማሁትን በሙሉ ለአርባራው መድኃኔዓለም አሳልፎ መስጠት ነበር የኔ ሀሳብም ያደረግኩትም። እና አባቴ አርባራው መድኃኔዓለም እኔ የሰጠሁሽ ከአንቺ እንዳለው እንድታቂ ያልከኝ ቦታ እንዴት እንደዚህ ውስብስብ በሆነ ከሆነም እሺ መልካም፣ ግን የኢዮብን ትዕግስት ሰጥተኸኝ ይህንን መከራ ይህንን ችግሮች እንዳልፍርዳኝ እንዳልኩኝ ወዲያውኑ የስጋ መጎሰም መጣ። ብዙ ነገሮች ተፈጠሩ። ግን እግዚአብሔር ይመስገን ዳቢሎስ የሆነ ነገር ፈተና ሲያመጣ እናንተን ለክብር ሲያጭ ነው እግዚአብሔር የእናንተን ትዕግስት፣ የእናንተን ጽናት፣ የእናንተን የመንፈሳዊ በረከታችሁን እንድታገኙበት የሚያመጣው ፈተና ካላጉረመረምን፣ እግዚአብሔር ሆይ ምን በድዬህ ነው ካላለን፣ ተመስገን ካለን፣ ይህም እንደ ፍቃድህ እንጂ እንደ ኃጢአቴ ቢሆን ብዙ ይገባኝ ነበር ብለን ካሳለፍነው ዳቢሎስ ያፍርና እግዚአብሔር አምላክም ደግሞ ፈተናውን አቅልሎልን ወደ መልካሙ መንገድ ይመራናልና በቃ እኔ ስሰማ ማለት ነው የሚገርማችሁ ነገር ከአንዳንድ ያሰማኝ መርዶ ነው። ከአንዳንድ ማለት ነው በቃ እኔ ሄድኩት በአጭር ሰዓት ተስተካክሎ በቃ ምክንያቱም አንደኛ በስሜ ነው የተገዛው፣ ሁለተኛ ውክልና ትክክለኛ ውክልና ከቢሮ ተቀብለናል ብለው ውክልና ወረቀት አይቻለሁኝ። ያ ያ ነገር በሙሉ ስላለ እጄ ላይ የተገበረበት ግብር ምናምን ብዙ ነገሮች የተሸጠበት ድሮ ሲሻሻጡ የተዋዋሉበት የመንደር ውል አለ። ብዙ ነገሮች ብቻ ለሕግ አለኝ የሚያስብል ነገር አለ ከካርታው ጀምሮና ግን እዛ ሲሄድ የሰማሁት ሌላ ታሪክ ነው። በቃና በስመ ስላሴ ምን ጉድ ነው አልኩኝ። በቃ ምን መርዶ ነው ያሰማኝና ግን ተመስገን እግዚአብሔር ይመስገን። ያው ዋጋ ያስከፍላል። አንደኛ የጊዜን መስዋዕት አድርጋችሁ የምትከፍሉት ዋጋ አለ። ሁለተኛ መንገላታቱ፣ ይሄ በቃ ከዚህ ቢሮ እዚህ ቢሮ ከዚህ ጋር እኔ ደግሞ እግዚአብሔርን የማመሰግነው ነገር በቃ ሰላም ለኪ አቡነ ዘበሰማያት ምንም አይጠፋም ከአፌና ስወጣ ተውት፣ ቅባ ቅዱሱ የናርዶሱ ሽታ ብዙ ነገሮች አድርጌ ነው የምወጣው። ለምን ከነሱ ወደ እኔ ሲመጣ በአንዳንድ ይታወቀኝ ነበረ። ከዓይናቸው የሚመጣው ብዙ ነገር አለ። እኔ ደግሞ ምልክት ስለሚሰጠኝም በቃ የእመብርሃን አንቺ አበርቺኝ፣ በዚህ ፈተና ውስጥ እንዳልፍርጅኝ እያልኩኝ የእመብርሃንን ስም በተደጋጋሚ እየጠራሁ ነበር እና ሆኖም ግን ውስጥ በጣም መጥፎ የተባለ ሰው ላይ አልጣለኝም። ማለቴ በጣም ጥሩ ሰዎች ነበሩ። በደንብ ትሪት እያደረጉ ነበሩ። ይሄ እኮ እንዲህ ነው የሚሆነው፣ ይሄ እኮ እንዲህ ነው የሚሆነው።
ግን በትዕግስትና ቀን ያስፈልገዋል እያሉ በደንብ እያስረዱኝ ነበር ያለፉት። እውነት ለመናገር በውስጡ ያሉትን ሳላመሰግን አላልፍም እና የምከፍሊው ነገር መስዋዕት ቢኖርም አንድ ለካርታ ለማዞር መተሽ ሁለት ጊዜ ብታዞሪም፣ ምክንያቱም ያ ሰውዬ ለእኔ መጀመሪያ የተሸጠበት ቦታ ወይም ያ ቦታ መጀመሪያ የገዛው ሰውዬ 2009 ላይ ከባለቤቱ ካርታ ፕላኑን ሲቀበል ውክልና ነው የተሰጠው እንጂ ቀጥታ ካርታ ፕላኑ ወደ እሱ ስም አልገለበጠውም ነበረ። በሻጭ ስም ነበር የነበረው ቦታውና ያ ሰውዬ ደግሞ ወደ ራሱ ስም ሳያዞረው ውክልና አለ፣ የመሸጥ የመለወጥ የሁሉም ውክልና እንዳለው ቀጥታ ሸጠው። እሱ ደግሞ አየር ላይ ተቀባዮቹ የሸጠው ሰውዬ የገዙት ሰውዬ ከሱ ደግሞ ውክልናም አልጠየቁ፣ ካርታውንም ላዞር ብለው አልፈለጉም። ቦታዋ ወሳኝ ቦታ ስለሆነች ቶሎ ቶሎ እያገለባበጡ ማተራረፍ ነው የፈለጉትና ትንሽ ጊዜ ደግሞ አቆይቶት ያም ደግሞ እንዲሁ አየር ላይ አይሸጥም። ያም እያለ ነው እኔ ጋ የደረሰውና ትክክለኛ መኖር ወይም ደግሞ እዛ ላይ መቆየት ያልፈለገ ሰው ስለሆነ እየገባበት የነበረው በቃ አየር ላይ አየር ላይ ለትርፍ ሲሸጥ ነበረ። ለመኖር የሚፈልግ ሰው ቢኖር ወዲያውኑ ካርታ ፕላኑን ስጠኝ ወይም ውክልና ስጠኝ ብሎ ያን ሰውዬ ሲገዛ መጠየቅ ይችል ነበረ። እነሱ የፈለጉለት ትርፍ ነው። ያም ገዛ ሸጠው አየር ላይ፣ ያም ገዛ ሸጠው። ከዛ እኔ ጋር ሲደርስ እኔ አሁን ላዞረው በስሜ ውክልና አለኝ ብሏል ስገባ ብዙ ጣጣ መጣ። ምክንያቱም ያ ሰውዬ ውክልና ነው ያለው። ውክልና በውክልና ደግሞ ለእኔ መስጠት አይቻልም። ምክንያቱም እሱም ውክልና ነው የተቀበለው። ካርታ ፕላን ያለው ደግሞ መጀመሪያ የሸጠው ሰውዬ ነው። ያ ስለሆነ የገዛው ሰውዬ ውክልናውን በካርታ ፕላኑን በስሙ ካላዞረው ለእኔ ውክልናም ሊሰጠኝ አይችልም፣ ካርታ ፕላኑንም ሊያዞርልኝ አይችልም። የተረዳሁት የተባልኩት ማለት ነው። ከዛ ስላቸው ከዛ ምንም አማራጭ የለሽም፣ መጀመሪያ ከባለቦታው ሰውዬ ወደ መጀመሪያ ገዛው 2009 ገዛው መሐመድ አሊ ይባላል። ወደ እሱ አዙሬ ተባልኩኝ። ካርታው ሙሉ ለሙሉ ያለውን process በሙሉ ወጥቼ ወርጄ ወደ እሱ ስም አዞርኩኝ። ካርታው ግን እጄ ላይ ነበረ። ምክንያቱም እነሱም ነግሬያቸው በጣም ጥሩ ሰው በቃ በጣም የሚገርማችሁ ነገር እምቢ አላዞርም ማለት ቢችል ይችል ነበረ፣ ወይ ደግሞ የሆነ ገንዘብ ስጭኝ ያለበተዛ አላዞርልሽም ቢል ይችል ነበረ። ግን በጣም ፈሪሃ እግዚአብሔር ያላቸው ናቸው። ሙስሊም ናቸው፣ ሽማግሌ ናቸው። ኧረ እንደው በፈለግሽው ጊዜ ጥሪ ያሉ ደግሞ ማንም አያውቅም ነበረ። መታወቂያቸው ላይ ቁጥር የላቸውም። ቀጥታ ምን አለው የተወለዱበት ቦታና መታወቂያ የተሰጣቸው ቦታ አለ። ዙጤ ነው ቀበሌው፣ እዛ ነው የሚለው። ቀጥታ እነሱን ማፈላለግ ነው የጀመርኩት። እነሱን አፈላልጌ ሳገኛቸው እንደዚህ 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 ቦታ የገዛችሁት ነበረ፣ ከእናንተ ወዲህ ግን ብዙ ሰው ገዝቶታል። እኔ ጋር ሲደርስ ግን አሁን ለማዞር ስፈልግ እርስዎ ውክልና ስለሆነ የተቀበሉት ውክልናችሁን ወይ ወደ ካርታ ማዞር አለብሽ ተባልኩኝ፣ ወይ ደግሞ እንዲሁም ይሆናል እንጂ ካርታ ወደ እነሱ ካልዞረ ለአንቺ ሊዞር አይችልም፣ ውክልና በውክልና አይሰጥም አሉ። ስላቸው ምን አሉኝ እነሱ፣ ልጄ በጣም ከባድ ነው ዘመኑ። እኔ ከሞቱ ነገ ለልጆች ልታዞሪ ትችያለሽ። ከዙ ልጆቼ ደግሞ ሁሉም ከፈረሙልሽ ነው ወደ አንቺ የሚመጣው። ስለዚህ ከባድ ነው እንደምንም ብለሽ አሉኝ። በጠራኋችሁ ሰዓት ትመጣለች ስላችሁ አብሽሪ አሉኝ። እመጣለሁ፣ በማንኛውም ሰዓት እመጣለሁ አሉኝ። ፈጣሪ አክብርልኝ ብዬ ቀጥታ ወደ እነሱ ማዞር ነው የገባሁት። ወደ እነሱ አዙሬ ጨርሼ ክፍያውን ከፍዬ ስጨርስ ቀጥታ ምን አጋጠመኝ? መሀል ላይ ትንሽ እነሱ ፈሩ። ማለቴ ህጉን ስለማያውቁት በደንብ ጠንቅቀው የሆነ ነገር በቃ በጣም ብዙ ጊዜ በተደጋጋሚ የተጠሩ ብዙ process መጣ። የሆነ ህጉ ጥብቅ ብሏል። አሁን ላይ በቃ perfect አድርገው ነው በቃ መንገዱን እያስኬዱት ያሉት እና ይሄ ዝም ብሎ መታለል በጉቦ ውስጥ ውስጡ እንዲህ እንዲህ አትችሉም። የግዴታ መጠበቅ ያለባችሁ process ጠብቃችሁ ቀጥታ መግባት አለባችሁ። እየገባችሁ መክፈል ያለባችሁን እየከፈላችሁ እንድታልፉ ነው የተደረገው በአሁኑ ሰዓት። እና እኔም በቃ ጠዋት ወጥቼ ማታ ነው የምገባው፣ ጠዋት ወጥቼ ማታ ነው የምገባው፣ ጠዋት ወጥቼ ማታ ነው የምገባው። እግዚአብሔር ይመስገን ያው ወደ እነሱ ቀጥታ እንደዞረልኝ ቀጥታ ምንድን ነው ያለው የኔ site ተሰራ ወይም ለእኔ የሚሰራበት ካርታ ፕላኑ የድሮ በድሮ ዲዛይን ነው። በድሮ ድሮ ትንሽዬ ቤት ነበረችባት ቆርቆሮ ቤት አሞራ ክንፍ ነገር። አሁን ደግሞ በ L ነው እኔ የሰራሁትና ከነሱ ከመጀመሪያ ከዋና ባለቤት ወደ መጀመሪያ ገዙት አዞርኩኝ። ከነሱ ደግሞ ወደ እኔ ለማዞር ለእኔ ደግሞ ሌላ site ነው የሚሰራው። ምክንያቱም የእነሱን አይነት ቤት ዲዛይን ስላልሆነ ነው የሰራሁት። እንደውም ቦታው ትንሽ ያወዘጋገበውና ጊዜ ያስፈጀብኝም ለህንፃ የታጨ ቦታ ነው። ከ2012 ጀምሮ ያ ቦታ ፎቅ ነው እንጂ normal ቤት እንዳይሰራ ተብሎ ታግዶ ነበር እና ያንን ደግሞ እኔ አላቅም ነበር። ምክንያቱም እዚህ ውጭ ስለነበርኩኝ ሲገዙትም ደግሞ እነሱ ይሄን ነገር አጥንተው አይደለም የገዙት። በላይ ደግሞ ውክልና አለን ስላሉ በስሜ ሲገዛ ውክልናውን የምር ወደ እኔ ለማዞር እኔ መገኘት አለብኝ። የእኔ ፊርማ፣ የእኔ ፎቶ፣ እኔ ራሴ መገኘት ስላለብኝ ያ ነገር ሳይዞር ቁጭ አድርገውት ዝም ብለው ቤት ነበር የሰሩበትና ሁሉን ነገር አስረድቻቸው ከሆነው አንጻር ለምን እንዲህ እንደሆነ እያንዳንዱን በቃ በደንብ አድርጌ ያስረዷቸው እውነቷን እውነቷን እና ከዛ እግዚአብሔር ይመስገን እነሱ ምንትን ብለው አሁን ባለው አሁን ላይ በተሰራው ማለት ነው፣ አሁን በተሰራው ቤት ዲዛይን ተደርጎ እንደገና ወደ ማን ወደ እኔ መሰራት ተጀመረ ማለት ነው። እግዚአብሔር ይመስገን ወደ እኔም ተሰርቶም እንደገናም ደግሞ ሌላ ክፍያ ሲከፈል ደግሞ ያለው ሕግን ያልገባኝ ነገር ደግሞ የተማርኩበት ነገር ምንድነው፣ ወደ መንግስት ገንዘብ ሲከፈል በአንድ ስም፣ አሁን ለምሳሌ ከመሐመድ አሊ ወደ እኔ ሳዞር በእኔ ስም ብቻ አይደለም የሚከፈለው። በመሐመድ አሊ ይሄን ያህል percent፣ በእኔ ይሄን ያህል percent። መጀመሪያ ሳዞር መሐመድ ካሳው ነው የሚባሉት የመጀመሪያ ባለቦታው ካርታ ያላቸው፣ ከነሱ ወደ ለነሱም የሆነ percent ይከፈላል። ለመሐመድ አሊ የሆነ percent ከፍዬ ወደ ማን ወደ እነሱ አዞርኩት፣ ወደ መሐመድ አሊ። ከዚያ እንደገና ደግሞ አሁንም በመሐመድ አሊ የሆነ percent፣ በእኔ የሆነ percent ይከፈልና ከዛ እንደገና ወደ እኔ። ይሄ ነገር መሀል ላይ እንዴት እንደሚሆን ግራ ገብቶኝ ራሱ ስጠይቃቸው ነበር እና እንዲህ ነው ወይ የህግ አከፋፈሉ እያልኩኝ ማለት ነው። እና ሁለቱም እኮ ለመንግስቱ ነው የሚከፈለው፣ ግን በስማቸው መለያየቱ ነው። ለምሳሌ መጀመሪያ ባለቦታው ስም ለብቻው፣ በገዛው ስም ለብቻው አዞርኩኝ። ካርታው እንዳያዝኩት ደግሞ እንደገና ውስጥ ያለውን process ተውት፣ ውጣ ውረዱ መሯሯጡ ሳይሆን እና እንደዛ ሆኖ እግዚአብሔር ይመስገን። ያው ጊዜ ቢፈጅም ወጪ ቢያስወጣኝም፣ ያው እኔ አንድ ለማዞር ነው የሄድኩት፣ ግን ሁለቴ ሆነና ያው ከባድ ወጪ ነው ያወጣሁት። እግዚአብሔር ይመስገን ግን ምንም ያህል ወጪ ቢወጣም ቦታው ወሳኝ ቦታ ስለሆነ፣ በላይ ደግሞ የመድኃኒዓለም ስጦታዬ ስለሆነ ብዙ ነገር ብከፍልበትም አይቆጨኝም። ያ ቦታ መቼም ከህሊናዬ የማይጠፋ፣ መቼም እንዲሸጥም የማልፈልገው ቦታ ነው። እድሜ ኖሮኝ ወደፊት ህንፃው ስር የተባልኩ ጊዜ መስራቱ አቅም ካለኝ ማለት ነው። እና ወደፊት አይቀርም ቤቱ ፈርሶ፣ አሁን የሰራሁት ቤት ፈርሶ ህንፃ መሰራቱ አይቀርም። እግዚአብሔር ከረዳኝ አቅሙ ካለኝ እኔ እሰራበታለሁ። አንዱን ሸጬ በአንዱ ልሰራበት እሞክራለሁ። ካልሆነ ደግሞ ህንፃ ለሚሰራበት ሰው በደህና ዋጋ በሰዓቱና በጊዜው ይሸጣል። እግዚአብሔር አምላክ ይፍቀድ፣ እዛ ድረስ ያድርሰን። እስከዛ ድረስ ማን ያውቃል የመድኃኔዓለምን ታምር፣ የመድኃኔዓለምን ስራ ማን ያውቃል? እኔ ራሴ ወይም ደግሞ ትልቅ NGO የተቋቋመበት የበጎ ስራ የሚሰራበት ቦታ ሊሆን ይችላል። ማን ያውቃል? እኔም ብዙ ምኞት አለኝ። በተለይ በአቅመ ደካሞች፣ በአረጋውያን፣ በደካሞች ዙሪያ ብዙ ብዙ ሀሳብ አለኝ። ግን ሀሳብን የሚያስጨርስ እግዚአብሔር ነው። መልካም መመኘት መልካም ነውና መልካምን ነገር ደግሞ የሚያስፈጽመው የሚያስጨርሰው እግዚአብሔር ነው። በዚህ አጋጣሚ ሰሞኑን እኔ ስላልነበርኩኝ ዝክር የተለያየ ዝክሮች አቋርጬ ነበረ። ከመጥምቀ መለኮት ከቅዱስ ዮሐንስ ወዲህ ስላሴንም በዳቦ ነው፣ አቡነ ገብረ መንፈስ ቅዱስንም በዳቦ ነው የዘከርኳቸው። ምክንያቱም እዛ ለማባባል አልተመቸኝም ከሩጫው ጋር ነበርና የቅዱስ ዮሐንስ እንዳያችሁት በጣም አድክሞን ነበር። እሱም ጓደኛዬ በጣም ተጎድታበታለች። እግዚአብሔር ጉልበቷን ይባርክላትና ብዙውን ስራ የሰራችው እሷ ነበረች። እኔ እንደው ቦታው ነበር የተገኘሁት እና በዛ አጋጣሚ እግዚአብሔር ቀሪ ገንዘብሽን ቀሪ ዘመንሽን ይባርክልሽ። በእውነቱ በጣም ለዝክር ያላት እንትን በጣም ጎበዝ ናት። ብዙ ጊዜ የተለያየ የእህቶቿን የጓደኞቿን ዝክር ይዛ የምትሄደው በሙሉ ሳፋ እንግዲህ 40 እንጀራ ወይ 30 እንጀራ ወይ ደግሞ 50 እንጀራ ይሁን ወጥ ተጨምሮበት አስቡት ምን ያህል እንደሚካበድ። ትልቅ ሳፋ የብረት ኒኬል ሳፋ እና በሱ ሙሉን እንዲህ እየተንገዳገደች ነው ተሸክማ የምትሄደው። የሚገርመው መንፈሱ ያግዛታልና አንዳንዴ መንፈሱ ከቤቷ የተነሳ ያንን የአቦዬን ጅረት እስክትሻገር ድረስ እየለፈለፈ አንተ ጸጉራም መነኩሴ እያለ እንደዚህ እየተንገዳገደ ነው ይዞት የሚሄደው ማለት ነው ዝክሩን። እና ይገረማለሁ። ይህም የውላችሁ መንፈስም እንዲህን ማቃጠል ይቻላል እና እግዚአብሔር ይመስገን ስለ ሁሉም ነገር። እና ምልላቸው ነው እንግዲህ ወዲያ ዝክሩን በስፋት የኪዳነ ምሕረት ዝክር አለኝ፣ እግዚአብሔር ያግዘኝና እንዲሁም ደግሞ የቅዱስ ገብርኤልን ማንም ይዘክረው። በላይ ደግሞ ፍስክ ወቅት ነው። እንደውም እኔ እንደው ሰው ካሰበው እግዚአብሔር ያስበው አይደለ? እኔ እንደውም ያሰብኩት ስላሴን በሬ ታርዶ ምናምን ነበር ሐምሌ ስላሴን እና ሰው ካሰበው እግዚአብሔር ያሰበው ነው። ባሰበበት ቦታ ዋለኝና ቅዱስ ገብርኤልን እንደ ሁላችሁም አንደኛችን 5 አንደኛችን 10 እያልን ሁላችንንም አቀናይተን በስጋ እንድዘክረው እፈልጋለሁ። ስጋ አሁን ላይ በጣም ውድ ነው። በእርግጥ ግን ቢሆንም አልጫና ቀይ ወጥ አድርጎ በስጋ መዘከር እፈልጋለሁ። እግዚአብሔር ያግዝሽ በሉኝ። እናንተም ደግሞ የተቻላቸውን 5ም 10፣ አሁን ለምሳሌ ለስጋ ሲባል በጣም ውድ ነው። ቢያንስ በ150 እንኳን ጭራሽ ይከብዳል ራሱ በአሁኑ ባለው ገበያ ከአስቤዛው ከምግቡ ጭማሬ። ነገር ግን አንድ ሰው 150 ብር ከሚያወጣ በ100 ብር ሆኖ ግን ሁላችንም 50ም 60ም 100ም ሰው እያደረግን ስንቀነጃጅ ያንን የማብላት ለምሳሌ የ500 ሀሳብ ማብላት ሀሳብ ካለን በምን በሽሮ ወጥ የ400 እንኳን አድርገን ጥፍጥ ያለ በስጋ ወጥ ብንዘክር እላለሁኝ። እግዚአብሔር ይርዳን፣ መድኃኒዓለም ያግዘን። እኔም የራሴን የተቻለኝን አረጋለሁኝ፣ እናንተም የራሳችሁን በማድረግ ወደ ዝክሩ እንሄዳለን። እግዚአብሔር ይርዳን። መጥቻለሁ። Text ያደረጋችሁልኝ በቃ ብዙ መልካም ምኞት የተመኛችሁልኝ፣ የት ነሽ፣ ጠፋሽ፣ ምን በጀሽ፣ ደግ ሆንሽ ወይ ተሻለሽ እያላችሁ በሙሉ መድኃኒዓለም ያክብርልኝ። በእውነት እጅግ እጅግ በጣም አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ share፣ subscribe እያደረጋችሁ ላልደረሰው አዳርሱልኝ። ዩቱብ ይህን ሰሞን በደንብ ስላልሰራሁበት እየተንቀሳቀሰ አይደለም፣ ነጭ አብርቷል። ዩቱብ recommend እንዲያደርገው ደግሞ እናንተ share በማድረግ በዋትስአፕ፣ በፌስቡክ እንዲሁም ደግሞ link ኡን እያስቀመጣችሁ ቲክቶክ የምትጠቀሙ ከሆነ፣ ቲክቶክ አልጠቀምም፣ የምትጠቀሙ ከሆነ እየቆራረጣችሁ በዛ link ኡን እያስቀመጣችሁ ወደዚህ ጋብዙልኝ። እግዚአብሔር አምላክ ያክብርልኝ። በሰላም ተመልሻለሁ፣ በጤና መጥቻለሁ። እዛ ሆኜ ደግሞ ጥራት ባይኖረውም ስልኩ ይህንኛውን ይዤ ስላልሄድኩኝ ብዙ ጥራት የለውም። በእርግጥ ግን ካርታ ፕላኑን ይዤ ቤቱን እያንዳንዱን ትንሽ ትንሽ sample የቀረጽኩት አለ። ጠብቁ፣ ይለቀቅላችኋል። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። መጥቻለሁ። ደህና ሁኑ። እወዳችኋለሁ።